South Africa is hosting peace talks to end the conflict in the Tigray region. And in this regard, President Ramaphosa is honored that the government of the Republic of South Africa has been requested to host the African Union-led peace talks between the government of the Federal Democratic Republic of Ethiopia and Tigray. The peace talks, which have been convened to find a peaceful and sustainable solution to the devastating conflict in the Tigray region, started today, the 25th of October, and will end on the 30th of October. As a country committed to the African Union's objectives of silencing the guns, South Africa is ready to serve as a host and provide assistance to the peace talks. President Ramaphosa readily agreed when he received the African Union's request for South Africa to host the peace talks. Such talks are in line with South Africa's foreign policy objectives of a secure and conflict-free continent. The talks will be facilitated by former President Olusegun Obasanjo of the Federal Republic of Nigeria, who will be supported by former President Uhuru Kenyatta of the Republic of Kenya, Deputy President Dr. Phumzile Mlambo-Ngcuka of the Republic of South Africa. South Africa wishes the facilitation team well and hopes the talks will proceed constructively and result in a successful outcome that leads to lasting peace for all the people of our dear sister country, Ethiopia.
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ ይዞላችሁ ቀርቧል። በቅደም ተከተል ወደ እናንተ የምናደርሳችሁ ይሆናል። በቅድሚያም ዋና ዋና አርዕስቶቹን እናስደምጣችሁ። የህወሀትና የመንግስት በደቡብ አፍሪካ የሚደረገው ድርድር በዛሬው ዕለት እንደጀመረ የደቡብ አፍሪካ ፕሬዝዳንት አስታውቋል። በአፍሪካ ህብረት አደራዳሪነት በፌዴራል መንግስትና በህወሀት መካከል የሚደረገው የሰላም ንግግር በዛሬው ዕለት በደቡብ አፍሪካ እንደተጀመረ የደቡብ አፍሪካ ፕሬዝዳንት አስታውቀዋል። ሙሉ ዝርዝር መረጃውን ወደ እናንተ እናደርሰዋለን። በዛሬው ዕለት ወደ ሀገር ስናመራ በኤርፖርት የጸጥታ ኃይል አባል የሆነ ግለሰብ በተከፈተ ተኩስ የክልሉ ፓርላማ አባል ጆሪያ ሱባ ህይወታቸው ያለፈ ሲሆን ሌሎች ሶስት ጉዳት የደረሰባቸውም አሉ። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም የመቀሌው አሉላ አባነጋ አየር ማረፊያ በጥምር ጦሩ ቁጥጥር ስር ገብተዋል። የመቀሌ አየር ማረፊያ በቁጥጥር ስር ገብተዋል። በመቀሌ ያሉት በተለያዩ ቦታ መንግስት የአየር ክልሌን እቆጣጠራለሁ ማለቱ የሚታወስ ሲሆን መንግስት አሁን በመቀሌ የሚገኙትን ሁሉንም አየር መግባትም ሆነ መውጣትም መቆጣጠር የሚችል እንደሆነም አስታውቋል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። በመከላከያ ሰራዊታችን እልህ አስጨራሽ ተጋድሎ አፋር ክልልን የሚያዋስኑ ቢሶ በር እና ጨርጨር ነፃ መውጣታቸውንም ጨምረን በጥንቅራችን አካተናል። ከዚሁ ጋር ተያይዞ ህወሀት ሌላ አዲስ የራሱ ፓርላማ ይመሰርት ይሆናል የሚል ከደብረ ጽዮን መግለጫ በተቃራኒ አስተያየት እየተሰጠበት ይገኛል። ደብረ ጽዮን በትናንትናው ዕለት በሰጡት መግለጫቸው የአማራ ህዝብና እኛ ወንድማማች ነን፣ ችግራችንን በምክክር መፍታት እንችላለን። ለምን ለማይጠቅም ነገር የትግራይ ቦታ እየመጣ ህይወቱን በነፃ ያጠፋል ሲሉ በትናንትናው ዕለት ማለታቸው ይታወሳል። ከዚሁ ጋር ተያይዞ የተለያዩ የህወሀት አመራሮች በመቀሌ ውስጥ የሚኖሩ ወዴት ይሄዳሉ? ያሁኑ የመጨረሻ ፍጻሜያቸው ይሆናልም እየተባለ ይገኛል። ውድ ቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን፣ አዲስ ያልሆናችሁ like ና share እያደረጋችሁ አብራችሁ እንድትሆኑ በትህትና እንጠይቃለን። ቀጥታ ወደ መረጃው እናመራለን። የሰላም ንግግሩ ተጀመረም። እስከ ፊታችን እሁድ ድረስም ይቀጥላል።
በአፍሪካ ህብረት አደራዳሪነት በፌዴራል መንግስት እና በህወሓት መካከል የሚደረገውን የሰላም ንግግር በዛሬው ዕለት በደቡብ አፍሪካ ተጀምረዋል። ዛሬ የተጀመረው የሰላም ንግግር እስከ ፊታችን እሁድ ድረስ እንደሚዘልቅም ሮይተርስ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳን ቃል አቀባይ ነግረውኛል ሲል አስነብቧል። ቃል አቀባዩ እንደገለጹት ከሆነ ዋክሽን በሰሜን ኢትዮጵያ የእርስ በርስ ጦርነት የተፋላሚ ኃይሉ እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱን የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ፑሜዚል ማሙምቦር ናኩር እንደሚያስተባብሩትም ተናግረዋል። የሰላም ንግግሩን ፍሬ እንዲኖረው ለአስተባባሪዎቹ መልካም ምኞታቸውን የገለጹት ቃል አቀባዩ የድርድሩ ውጤት ለሞላው ኢትዮጵያ ዘላቂ ሰላም እንደሚያመጣ የደቡብ አፍሪካ ምኞት ነውም ሲሉ ገልጸዋል። ከተጀመረ 2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያ ጦርነት ለመጨረስ ይህ በፕሪቶሪያ የሚካሄደው የሰላም ንግግር የመጀመሪያ ይፋዊ የንግግር መድረክ ሲሆን የውይይቱ በሰላም መጠናቀቅ ለኢትዮጵያ ዘላቂ ሰላምን ሆኖ ለአፍሪካ ቀንድ መረጋጋት ወሳኝ ሚና ያለው ነውም ሲሉ አያይዘው ገልጸዋል። በዚህ የሰላም ንግግር ላይ ለተሳተፉት የፌዴራል መንግስትና በህወሓት ተወካዮች ትላንትናና ከትላንትና በስቲያ ወደ ደቡብ አፍሪካ ማቅናታቸውም ይታወሳል ሲል ሮይተርስ በጠቀሰው አዲስ ማለዳ ሮይተርስን ማስረጃ አድርጎ አንጥቶታል። ወደ ቀጣይ መረጃ ስናመራ በጅጅጋ ከተማ በዛሬው ዕለት ዛሬ በጅጅጋ ጋራድ ዊላያል ኤርፖርት በተኩስ በተከፈተ የአንድ ሰው ሕይወት ሲያልፍ 3 ሰዎች መቁሰላቸውም ተሰምቷል። የኤርፖርት የጸጥታ ኃይል አባላት የሆነ ግለሰብ በከፈተው ተኩስ የክልሉ ፓርላማ አባል ጁዋሪ ሱባአ ሕይወታቸው ያለፈ ሲሆን ሌሎች 3 ሰዎችም ቆስለዋል። በኤርፖርት በተከፈተው ተኩስ ለ7 ተኩስ ሰለባ የሆኑት ተጓዦች እንደሆኑም ተመልክተዋል። የነበረው ሁኔታ ላይ ፖሊስ ምርመራ እያደረገ ሲሆን ምርመራውን አጠናቀው ውጤቱን ለሕዝብ ይፋ እንደሚያደርጉም ገልጸዋል። በጁዌሪያ ህልፈት ሐዘን እንደተሰማው የሶማሌ ክልል ፖሊስም አስታውቋል። የድርጊቱ ተሳታፊ የሆኑ የጸጥታ ኃይሎች አባላትን በፖሊስ ቁጥጥር ስር እንዲውሉ ከተደረጉ በኋላ በኤርፖርቱ የነበረው እንቅስቃሴ ወደ ነበረበት መደበኛ እንቅስቃሴ መመለሱንም ፖሊሱ አያይዞ ገልጿል። የመቀሌ አሉላ አባነጋ አየር ማረፊያ በጥምር ጦሩ ቁጥጥር ስር ገብተዋል። ሽማግሌዎቹ ምናልባትም ከተመለሱ
الذين يبيتون لربهم سجدا وقياما.
የሚያርፉበት የሚባል በከፍተኛ ኃይል ነበር ሲጠበቅ የነበረው። ያርፉበታል ሲባል በከፍተኛ ኃይል ሲጠበቅ የነበረው የመቀሌ የአባ አሉላ አየር ማረፊያ በጥምር ጦሩ ትንሽ ካታገሉ በኋላ በቁጥጥር ስር እንዲገባ ሆኗል። ኤርፖርቱ ከህወሓት ታጣቂዎች መንጋ ተፈልቅቆ ተወስዷል። የህወሓት ሽማግሌዎች የመጨረሻ ምርጫ ስደት ብቻ ሊሆንም ይመስላል። መንግስት በተናገረው መሰረት በትግራይ ክልል የሚገኙ ሁሉም አየር ማረፊያዎች በጥምር ጦሩ ቁጥጥር ስር መዋላቸውንም ተገልጿል። ከትግራይ የሚገባ ብቻ ሳይሆን የሚወጣ ምንም አለ መንግስት እውቅና የሚፈጸም ነገርም አይኖርም። ከዛ በመቀጠልም ጨርጨር ከወያኔ አገዛዝ ነፃ ወጥታለች። በመከላከያ ሰራዊት እልህ አስጨራሽ ተጋድሎ አፋር ክልልን የሚያዋስኑት ቢሶ በር እና ጨርጨር ነፃ በመውጣታቸውን ጨርጨር ከባላ ቀጥላ የምትገኝ የሁለት ክልሎች አዋሳኝ ከተማ ናት። እናም እኔም ከዚህ ቦታ ድረስ ገብቼ የመከላከያ ሰራዊቱን ታሪካዊ ተጋድሎ በአካል አይቻለሁ ሲል ጽሑፉን የጻፈው ሰው ገልጿል። እኔ እና ሀገር ወዳድ ድንቅ ናቸው ሲል መከላከያዎችንም አድንቋል። ማስታወሻ፣ ይህ አካባቢ በአሁኑ ሰዓት የትግራይ ክልል ተብሎ በወያኔ ቡድን የተያዘ የወሎ አማራ ሕዝብ ርስት ነው። ዋጃ፣ ጥሙጋ፣ አላማጣ፣ ጥርፌ፣ ባንዲራ፣ ባላ፣ ቢሶ በር እና ጨርጨር የአማራ መሬት የነበሩ ወያኔ በ1983 በኃይል ወደ ትግራይ የከለላቸው ነገር ግን አሁንም ከአምባገነን አገዛዝ ነፃ የወጡ አካባቢዎች ናቸው። ድል ለመከላከያ ሰራዊታችን። መከላከያ ሰራዊት ድል በድል እየተቀናጨ ይገኛል። ከዚሁ ጋር ተያይዞ በትላንትናው ዕለት ዶክተር ደብረጽዮን የትግራይ ክልላዊ መንግስት አስተዳደር በሰጡት መግለጫ አማራን ተማጽኖ አድርገዋል። የአማራ ሕዝብ ለምንድን ነው ለዚህ ለማይጠቅም ነገር ህይወቱን እያጠፋ ያለው? የትግራይ ሕዝብ ወንድሙ ነው፣ ችግርም ካለ በውይይት መፍታት ይችላል ሲሉም የተማጽኖ ንግግራቸውን አስተላልፈዋል። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።